ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ተመልሰን ወደ እናንተ መጥተናል። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ ከሆናችሁ ደግሞ subscribe በማድረግ እንድትቀላቀሉ በአክብሮት እየጠየቅኩኝ፣ በእንግሊዝ ፕሪሚየር ሊግ አራተኛ ሳምንት እንግዲህ የታዩት ትላልቅ እንቅስቃሴዎች አሉ። በቅዳሜና በእሁድ ፕሮግራም እነሱን መነሻ በማድረግ የሳምንቱን ምርጥ 11 የምንመርጥበት ፕሮግራም ነው። እናንተ ከኛ ጋር ቆይታ እያደረጋችሁ የእናንተንም ተሳትፎና በዚህ ሳምንት ከታዘባችሁት በአራተኛ ሳምንት ውጤታማ ተጫዋቾችን መርጣችሁ ምርጥ 11ችሁን ከኛ ጋር እንድታወዳድሩ፣ እንድታነጻጽሩ፣ የእኛንም እይታ ከፍ እንድታደርጉ በ comment መስጫ ላይ እንድታስቀምጡ በአክብሮት እየጠየቅኩኝ፣ የዛሬው ምርጥ 11 ለየት የሚያደርገው የእኔ ብቻዬ ነው፣ የአባ ደግሞ ለብቻ ነው። የሁለታችን የሰራነው ቡድን እርስ በርስ ቢገናኝስ ምን አይነት ውጤት ሊመዘገብ ይችላል? የትኛው ቡድን ሊያሸንፍ ይችላል? አሁን ከማሳያችሁ ከምመርጠው የምርጥ 11 በኋላ እንግዲህ የአባ የሚያሸንፍ ከሆነ A የሚለውን በማስገባት፣ የኔ የሚያሸንፍ ከሆነ ደግሞ ውጤታማ ያንተ ነው የምትሉ ከሆነ ደግሞ P ን በማስገባት ድጋፋችሁን እንድትሰጡ፣ እኔና አባ በሙሉ ምርጥ 11 ሳንስማማ እሱ የራሱን ቡድን ሰርቶ ለእኔ አድርሶኛል። እኔም የራሴ ምርጥ 11 ሰርቻለሁ። የሁለታችንን እንግዲህ የማነጻጸሩን የውሳኔውን ለእናንተ በመተው የሁለታችንንም ምርጥ 11 አሳውቃችኋለሁ ማለት ነው። ከዛ በፊት እንግዲህ ዛሬ ተወዳጁ የ European Champions League ዛሬ ይጀምራል። ይሄ ውድድር እንግዲህ በአዲስ format ነው ዛሬ የሚጀምረው። የደርሶ መልስ ጨዋታ በሌለበት ከማክሰኞ እስከ ሐሙስ ድረስ የሚደረግ ልዩ መርሃ ግብር ወጥቶለት ነው ዛሬ በይፋ የሚጀምረው። በጊዜ የሰዓት ልዩነት የለም። ነገር ግን በአንድ ምድብ ስምንት ቡድን ነው የሚገኘው። ስምንት የተለያየ ጨዋታ ነው የሚደረገው በተለያየ ሀገር። የደርሶ መልስ ጨዋታ የለም። በአንድ ሜዳ ነው የሚደረገው። አንድ ቡድን አራት በሜዳው አራት ከሜዳ ውጪ ነው የሚያደርገው። የደርሶ መልስ ጨዋታ በሌለበት የእንግሊዝ ክለቦች ተጨማሪ ጨዋታ በዘንድሮ የውድድር ዓመት መካተቱን ተከትሎ እንግዲህ ሁሉም የየራሱን fixture መለየቱን ከታወቀ በኋላ እንግዲህ የየራሳቸውን ሀሳብ እየሰጡ ነው። ይሄኛው format ያልተስማማው ወይም ተደራራቢ ጨዋታ እንዲኖር ስለሚፈቅድ እንግዲህ ምን አይነት ዝግጅት ያደርጋሉ የሚለው ከወዲሁ የሚጠበቅ ነው። ነገር ግን የዛሬውን ፕሮግራም ለማስታወስ ያክል ምሽት 1 ሰዓት ከ45 እንግዲህ የቲያጎ ሞታው ጁቬ በሜዳው የአምናው የኔዘርላንድ ሊግ አሸናፊ ፒኤስቪ አይንድሆቨንን ያስተናግዳል። እንዲሁም የስዊዘርላንዱ ያንግ ቦይስ የፕሪሚየር ሊጉን ቪላን በሜዳው ያስተናግዳል። እንግዲህ ቪላ በኡናይ ኤምሬ እየሰለጠነ በተጠናቀቀው የውድድር ዓመት ግሩም ብቃት አሳይቶ ነው አራተኛ ደረጃን ይዞ ያጠናቀቀው። እንዲሁም በዘንድሮ የውድድር ዓመት ባለፈው ሳምንት ከኤቨርተን ጋር በነበረው ጨዋታ ከ2-0 መመራት 3-2 ማሸነፉን ይታወሳል። በዚህ ፕሮግራም በስፋት እናነሳለን። ምሽት 4 ሰዓት ላይ እንግዲህ ተጠባቂው ጨዋታ ኤሲ ሚላን ከሊቨርፑል በሳንሲሮ የሚያደርጉት ጨዋታም አለ። በዚህ ውድድር በርካታ ጊዜ ዋንጫ በማንሳት የሚታወቀው፣ ስሙን ከፍ አድርጎ የገነባው ባየር ሙኒክ የቼክ ይቅርታ የክሮሺያውን ዲናሞ ዛግሬብን ያስተናግዳል። የውድድሩ ሀያል ክለብ በተደጋጋሚ በማንሳት በርካታ ጊዜ በዋንጫው ስኬታማ በመሆን የሚታወቀው ማድሪድ የጀርመኑን ስቱትጋርትን በተመሳሳይ ሰዓት 4 ሰዓት ያስተናግዳል። ሌላኛው ጨዋታ እንግዲህ የፖርቱጋሉ ስፖርቲንግ ሊዝበን በሜዳው ሊልን ያስተናግዳል። የፈረንሳዩን እንግዲህ ሊል አሰልጣኝ ፎንሴካን ከለቀቀ በኋላ ወደ ኤሲ ሚላን መሄዳቸውን ተከትሎ በአዲስ አሰልጣኝ ነው የሚሰለጥነው። እንዲሁም አንዳንድ ተጫዋቾችን ከስብስቡ እንግዲህ ሸኝቶ ተዳክሞ ነው ሊል የዘንድሮ የውድድር ዓመት የሻምፒየንስ ሊግን ፈታኙን ጨዋታ ዛሬ ከስፖርቲንግ ሊዝበን ጋር የሚያደርገው። አንድ እዚህ ጋር ሀሳብ ጠቁሞ ለማለፍ፣ የአርሴናል ደጋፊዎች ዛሬ ምሽት ከኤሲ ሚላን እና ሊቨርፑል ጨዋታ በተጨማሪ የስፖርቲንግ ሊዝበንንና የሊልን ጨዋታ በተለየ ሁኔታ ብትመለከቱ እንግዲህ በአርሴናል በጥብቅ የሚፈለገው አጥቂ ቪክተር ጊዮኬሬስ በአስደናቂ የውድድር ዓመት ጅማሮ ላይ ነው የሚገኘው። በርካታ ግቦችን አስቆጥሯል። ግብ የሆኑ ኳሶችን እያቀበለ ነው የሚገኘው። እስካሁን ድረስ ባለው እንግዲህ በቀጥታ እስከ 16 ግቦች ላይ ቀጥተኛ ተሳትፎ በማድረግ ከትላልቅ ሊጎች ቀዳሚ መሪ ሆኖ ነው የሚገኘው እና ይህን ተጫዋች ለማየት እንግዲህ የዩኤፋ ሻምፒዮንስ ሊግ መመዘኛ በተለየ ሁኔታ ይነሳል። ምክንያቱም የተጫዋቹን የተለየ ብቃት ለመመዘን እንዲህ አይነት ጠንካራ ውድድር ላይ በሚያሳየው ብቃትና ተጋጣሚው የሌላ ሊግ ቡድን መሆኑን ተከትሎ የተጫዋቹ ውጤታማነት የሚመዘንበት ጨዋታ ነውና የአርሴናል ደጋፊዎች ይህን ፕሮግራም የምታደምጡ እንግዲህ ቪክተር ጊዮኬሬስን ለማየት ተጨማሪ ዛሬ አዲስ አጋጣሚ ነው። እንግዲህ ከሚጌል አሞሪም ጋር ጥሩ የውድድር ዓመት እያሳለፈ እንደጀመረ ነው እየተጠቀሰ የሚገኘው። ይህንንም ጨዋታ እንድታዩ በዚህ አጋጣሚ ለመጠቆም ነው። ከአባ ምርጥ 11 እጀምራለሁ። በግብ ጠባቂ በኩል እንግዲህ አባ የመረጠው ሶስት እጩዎችን ነበር ያስቀመጥነው። የማንቸስተር ሲቲውን ኤደርሰንን እንግዲህ ሃላንድ ካስቆጠራቸው በዚህ ሳምንት ሁለት ግቦች አንዱን ግብ አመቻችቶ ያቀበለ፣ በረጅም pass ለሃላንድ አመቻችቶ ያቀበለ ነው። በተጨማሪም አንድሬ ኦናና ነው ሌላኛው ግብ ጠባቂ፣ የማንቸስተር ዩናይትድን የውጤት ለውጥ ወይም turning point ያመጣ እሱ ፔናልቲውን ካዳነ በኋላ ዩናይትድ ወደ ጨዋታው ተመልሶ እንግዲህ 2 ደቂቃ ከ31 ሰከንድ በኋላ ነው በማቲያስ ዴሊት አማካኝነት ጨዋታውን መሪ መሆን የቻለው። እንዲሁም የቼልሲው ሳንቼዝ ነበር። እነዚህን ሶስት ግብ ጠባቂዎች ነበር የያዝነው። ሳንቼዝ እንግዲህ በተመሳሳይ እንደ ኦናና በዚህ ሳምንት ፍጹም ቅጣት ምት ያዳነ ነው። በዛ ላይ ደግሞ ቼልሲ ከረጅም ዓመት በኋላ ነው በከፍተኛ ብልጫ በተጋጣሚ የተወሰደበት፣ 19ና ከዛ በላይ ሙከራ ያስተናገደበት፣ በጣም ከቦርንማውዝ የተለየ የማጥቃት አቅም ተፈጥሮበት ነበር እና ይህን ተቋቁሞ ነው እንግዲህ በሳንቾና እንኩንኩ በመግባባት 3 ነጥብ አግኝቶ ከቫይታሊቲ ስቴዲየም በአንድ ንጹህ ጎል ምንም ግብ ሳያስተናግድ ቼልሲ ከ18 ጨዋታ በኋላ በፕሪሚየር ሊጉ አዲስ ሪከርድ አስመዝግቦ የተመለሰው እና ከዚህ ጋር በተያያዘ እነዚህን ሶስት ግብ ጠባቂዎች በእጩነት አቅርበን እንግዲህ አባ ኤደርሰንም መርጧል። በቀኝ ተከላካይ በኩል በማንቸስተር ዩናይትድ ከመጣበት ጊዜ አንስቶ ጥሩ ብቃት እያሳየ ቡድኑ በተሸነፈበት፣ ብቃቱ በወረደበት እንዲሁም በሚያሸንፋቸው ጨዋታ የብቃቱ ከፍታ እንጂ መውረድ ያልታየው ማዝራዊን በቀኝ ክንፍ በኩል መርጧል። በመሀል ተከላካይ በኩል እንግዲህ የአባ የምንጊዜም ተመራጭ ፓው ቶሬስ ነው። እንዲሁም የእሱን ተጣማሪ ያደረገው የማንቸስተር ሲቲውን የግራ ተከላካይ ወደ መሀል በማስገባት ከእግር ኳስ ክህሎቱ ጋር ተቀራራቢ skill ስላለው ተጫዋቹም በተፈጥሮም በመሀል ተከላካይ በኩል ስለሚታወቅ ግሪቭዲዮልን የፓው ቶሬስ አጣማሪ አድርጓል። እንግዲህ ሁለት ግራ እግር በዓለም እግር ኳስ ውስጥ በመሀል ተከላካይ በኩል ለምን አይጠቀሙም የሚል ጥያቄ የሚያነሳበት አጋጣሚ እንዳለ እንግዲህ ከኛ ጋር ለረጅም ጊዜ የቆያችሁ አድማጮች የምታውቁት ነው። ሁለት fullback በቀኝ እግር የሚጫወቱ በግራና በቀኝ እንዲጫወቱ ይፈቀዳል። ለምን ሁለት ግራ ተከላካይ በግራ እግር የሚጫወቱ ተጫዋቾች በመሀል ተጣማሪነት እንዲሁም በግራ እና በቀኝ ስፍራ ሁለት ግራ እግር ለምንድን ነው ማንጠቀመው የሚልም ጥያቄ እግር ኳሳዊ ጥያቄ ያነሳል እና ከዚህም ጋር በተያያዘ ፓው ቶሬስ እና ግራቭዲዮልን በመሀል ተከላካይ እንዲሁም በግራ fullback በኩል ደግሞ ሜሪኖን የመረጠው። እንግዲህ አሌክስ ሜሪኖ ከዚህ በፊት በቪላ የምናውቀው በዚህ የዝውውር መስኮት በውሰት ወደ ኖቲንግሃም ፎረስት ተዘዋውሮ በቅዳሜ ጨዋታ መሐመድ ሳላን እንግዲህ መተፋፈኛ ያሳጣው fullback ማለት ነው። እነዚህ የአባ አራት የዚህ ሳምንት ተመራጭ ተከላካዮች ናቸው። በመሀል ስፍራ ጆርጂኒዮ፣ ዋትኪንስንና ቶናሊን የመረጠው። ሶስቱን ተጫዋቾች ስንመለከት በእግር ኳስ skill መሀል ሜዳን አንድን ቡድን ለመብለጥ በኳስ ቁጥጥር በኩል እነዚህን ሶስት አማካዮች የያዘ ቡድን የትኛውንም ተጋጣሚ በኳስ ቁጥጥር የተሻለ ብልጫ እንደሚያደርግ ካላቸው የእግር ኳስ skill፣ ተፈጥሯዊ የኳስ ችሎታና ሜዳ ውስጥ የሚፈጥሩትን የፈጠራ አቅምና ከኳስ ጋር ያላቸው ቀጥተኛ ግንኙነት አንድን ቡድን ተቆጣጥሮ ለማሸነፍ የነዚህ የሶስቱ ልዩ ብቃት ያስፈልጋልና እነዚህን ሶስት አማካዮች በዚህ ሳምንት የአባ ተቀዳሚ ምርጫ ሆነዋል ማለት ነው። በፊት መስመር በኩል ሊቨርፑል አስደናቂ ግብ ያስቆጠረው ሆድስን ኦዶይ፣ እንግዲህ ስለ ኦዶይ አሁን ኖቲንግሃም ፎረስት ሊቨርፑልን ስላሸነፈ ሳይሆን ከቼልሲ የለቀቀበትን መንገድ ከ1 ዓመት ከ2 ዓመት በፊት ስንቃወም ነበር። የኦድዊን ልዩ ብቃት እንግዲህ ቼልሲ ቤት ቱሄል የያዙበት መንገድ፣ ከዛም በኋላም የመጡ አሰልጣኞች ለኦድዊ እድል ከመስጠት ይልቅ ግዢ ላይ ማተኮራቸው እንግዲህ የተጫዋቹን ልዩ ብቃት በቼልሲ ቤት እንዳንመለከት አድርጎናል። አሁን ደግሞ በኖቲንግሃም ፎረስት ነፍስ ዘርቶ ከአንቶኒ ኢላንጋ ጋር በፍጹም መግባባት ለተጋጣሚ ራስ ምታት ሆነው እንግዲህ ሊቨርፑልን በአንፊልድ ከ55 ዓመት በኋላ ኖቲንግሃም ፎረስት ሲያሸንፍ የኦድዊ ብቸኛ ግብ የጨዋታው መለያ ነበረችና ሆድሰን ኦዶይን አንዱ የፊት መስመር የክንፍ ተጫዋች ሲሆን፣ ሌላኛው ደግሞ በኒውካስል በጉዳት ሲንከራተት ልዩ ችሎታ፣ ልዩ ብቃት፣ እምቅ አቅም እያለው ነገር ግን ጉዳት የተጫዋቹን skill ተጫዋቹን በአግባቡ እንዳንመለከት ጉዳት ረጅም ጊዜ ያጠፋው፣ ብቅ ጥልቅ የሚለው፣ ጤናማ በሆነ የውድድር ዓመት ውስጥ ሁሌም ልዩነት በመፍጠር የምናውቀው፣ ከዚህ በፊት ደግሞ በሌስተር ራሱን በአግባቡ አሳይቶ በከፍተኛ ክፍያ ነው እንግዲህ ከ40 እስከ 45 ሚሊዮን ፓውንድ ኒውካስል ለሌስተር ከፍሎ ያስፈረመው አሽሊ ባርንስን አንደኛው የፊት መስመር የክንፍ ተጫዋች አድርጎ መርጧል። ባርንስ እንግዲህ ምን አይነት ግሩም ግብ እንዳስቆጠረ አይታችኋል። ከወልቭስ ጋር ለ2 ተከታታይ ሳምንት ነው ግብ ያስቆጠረው። ከ international break በፊት እንግዲህ ቶትናምን በሚያሸንፉበት ሰዓት በግሩም touch ያስቆጠራት ግብ አለ። ወልቭስ ላይ ደግሞ እሁድ ዕለት ከ area ውጪ አስደናቂ ግብ አስቆጥረዋል። በዚህ ሳምንት እንግዲህ ማራኪ ማራኪ ግቦችን ስንመለከት ነበር። በዚህ ጨዋታ ፋቢያን ሼር ከ area ውጪ ሌላ አስደናቂ ግብ ማስቆጠሩ ይታወሳል። ኦድዊና ባርንስ በሁለቱ ክንፍ በኩል ሲሆኑ የፊት በኩል የ9 ቁጥር ተመራጭ አጥቂ የሆነው እንግዲህ ምናልባት አድማጮች ሃላንድን፣ ዋትኪንስን፣ ሌሎችን ተጫዋቾች እንደምትጠብቁ ነው ተስፋ ማደርገው። ነገር ግን የአባ ምርጫ ኮሎምቢያዊው የአስቶን ቪላ ተቀይሮ እየገባ ልዩነት የሚፈጥረው ቴክኒሻሉ አጥቂ ዱራንን ነው የፊት መስመር አጥቂ ያደረገው። ይሄ እንግዲህ የአባ የተለየ የዚህ ሳምንት እነዚህን ሁሉ ጨዋታዎች በትኩረት ስለተመለከተ የመረጠው ምርጥ 11 ነው። እንግዲህ እነ ዋትኪንስን ለመምረጥ፣ ይቅርታ፣ እነ ዊንክስን ለመምረጥ ሌስተርን ከክሪስታል ፓላስ ድጋሚ ማየት ያስፈልግ ነበር። እሱን እንግዲህ ሰኞ አብዛኛውን ሰዓት ይህን ጨዋታ ጠብቆ ሲከታተል ነበር እና ከዛም angle ተመልክቶ ነው ዋትኪንስን፣ ይቅርታ፣ ዊንክስን የመረጠውና የአባ ምርጥ 11 በወጣቶች ኳስን control አድርጎ ለመጫወት የሚመች፣ በተለይ የእሱ ምርጥ 11ን በትኩረት ከተመለከታችሁ ቴክኒክ ላይ ያተኮረ ነው። ከአካል ብቃት ምናምን ይልቅ technical ተጫዋቾችን ነው የመረጠው። ምክንያቱም ደግሞ ከአካል ብቃት ይልቅ በቴክኒክ በሰውነታቸው ብዙም ግዙፍ ያልሆኑ ተጫዋቾች ከሀገራችን እግር ኳስ ጋር በተቀራራቢነት ለውጥ ለማምጣት ታሳቢ ያደረገ ነው። ምክንያቱም እነ አሽሊ ባርንስ አይነት፣ እነ ኦዱዊ፣ እነ ዊንክስ፣ እነ ቶናሊ አይነት አካል ብቃት ያላቸው ተጫዋቾች በሀገራችን ውስጥ በርካታ ተጫዋቾች አሉና ለነሱንም ታሳቢ ያደረገ ምርጥ 11 ነው አባ የመረጠውና ወደ እኔ ምርጥ 11 ስንመጣ የሁለታችንን ምርጥ 11 መዝናችሁ ያልተካተተም ተጫዋች ካለም በራሳችሁ አስገብታችሁ እንድሰሩም በዚህ አጋጣሚ በድጋሚ እያስታወስኳችሁ እኔ ከኦናናና ከሳንቼዝ ለመምረጥ የሁለቱም ውጤታማ መሆን፣ በጨዋታው ምርጥ እንቅስቃሴ ማሳየትና መረባቸውን አለማስደፈራቸው ለቡድኑ ውጤት የመጀመሪያ ተቀዳሚ ተጠቃሽ ሚና የተጫወቱ ተጫዋቾች ናቸው፣ ግብ ጠባቂ ናቸውና ለእናንተ ልቶ ኦናና ወይስ ሳንቼዝ የሚለው አንዱን እንድትመርጡልኝ ለእናንተ እድሉን ልስጣችሁና በተከላካይ ስፍራ በኩል ማቲያስ ዴሊትንና ጋብርኤል ማጋሌስን፣ ሁለቱም እንግዲህ ለዩናይትድና ለአርሴናል ግብ ያስቆጠሩ ናቸው። ዴሊት የማንቸስተርን የመጀመሪያ ግብ አስቆጠረ። ጋብርኤል ማጋሌስ እንግዲህ የ North London derby የጨዋታው ልዩነት የነበረችዋን ግብ 64ኛ ደቂቃ ላይ አስቆጥሮ አርሴናል እንዲያሸንፍ የረዳ ነው። በግራ በኩል የቶትናም ጨዋታ ላይ የጥሩ የ marking strategy ላይ ውጤታማ የነበረውን ቲምበርን ነው በግራ ተከላካይ በኩል ያስገባሁት። በቀኝ በኩል ሉዊስ ዲያዝን፣ ኮዲ ጋክፖን መተፋፈኛ ያሳጣውን ናይጄሪያውን አይናን ነው በቀኝ ተከላካይ በኩል የመረጥኩት። በመሀል አማካይ ስፍራ አንድ ተጫዋች ብቻ ነው የመረጥኩት፣ ሮድሪን ነው በመሀል ስፍራ ያስገባሁት። ነገር ግን እነ ማሮ ላሚና ያሳዩት ልዩ ብቃት አለ። ካሴዶም ባሌባም የተለየ ሳምንት ነው ያሳለፉት እና ከነዚህ መካከል እንግዲህ ከውጤት ረገድም ቀጥተኛ አስተዋጽኦን በማድረግ ሮድሪ እንግዲህ የሲቲ የኃይል ሚዛን ስለሆነ ሮድሪን በእኔ በኩል መርጫለሁ። ምናልባት የእናንተ አስተያየት ከታገዘበት ወይ ላሚናን ወይ ባሌባን ወይ ካሴዶንም ቀይረን መመልከት እንችላለን። አንድ አማካይ ነው የተጠቀምኩት። ከሱ ፊት ለፊት እንግዲህ ንኩንኩን፣ ሳንቾንና ጎርደንን ነው ያስገባሁት። እነዚህን ሶስት የፈጠራ ክህሎታቸው ከፍ ያሉ ድንቅ technical ተጫዋቾችን የተጠቀምኩት። ንኩንኩና ሳንቾ ከረፍት በኋላ የፈጠሩት ልዩነት አንደኛ ካላቸው technical skill እና በጨዋታው ስለፈጠሩት ልዩነት፣ ስለሰሩት መግባባት እግር ኳሳዊ እርካታን የሚፈጥርም ስለነበር፣ በተለይ የሳንቾ በመጀመሪያው ጨዋታ በ45 ደቂቃ የፈጠረው ልዩነት፣ አንዳንዴ በእግር ኳስ የተገፉ ተጫዋቾች በዚህ ደረጃ ልዩነት ሲፈጥሩ የእግር ኳስ መንፈሳዊ እርካታን የሚሰጥ ነው እና የሳንቾ በዛች ደቂቃ ውስጥ ገብቶ ለቼልሲ ትልቅ ለውጥ የጨዋታ ልዩነት መፍጠሩን ከግምት ውስጥ በማስገባት፣ ንኩንኩ ደግሞ በግል ደግሞ ከፍተኛ አድናቂ ስለሆንኩ ንኩንኩን፣ ሳንቾንና አንቶኒ ጎርደንን፣ በጎርደን ቦታ እንግዲህ በጨዋታው ምርጥ የነበረው ዊሎክንም በአማራጭነት ይዤ ነበር። እንግዲህ ከሁለት አንዱን በቦታው ላይ እንግዲህ በጨዋታው በፈጠረው ልዩነትና አስተዋጽኦ የአንቶኒ ጎርደን ሚና ከፍ ቢልም ዊሎክ ከህመም ተነስቶ በአንዴ እንዲህ ልዩነት መፍጠሩ የሚያስደንቅ ነው። ከፊት መስመር በኩል ሁለት የመረጥኳቸው አጥቂዎች እንግዲህ የሚታወቁ ናቸው። ኤርሊንግ ሃላንድ እና ዋትኪንስን ነው የመረጥኩት። ሁለቱም እንግዲህ በዚህ ሳምንት ሁለት ሁለት ግብ በማስቆጠር ቡድናቸው ከመመራት እንዲያሸንፍ ቀጥተኛ አስተዋጽኦ አድርገዋል እና እነዚህን ሁለት አጥቂ በፊት መስመር በኩል በጋራ አጣምሬያለሁ ማለት ነው። ይጎላል፣ ያንሳል የምትሉትን እናንተ እያጠናከራችሁ በግብ ጠባቂ በኩል 19ና ከዛ በላይ ሙከራ ስላስተናገደው ሳንቼዝ፣ ማንቸስተር ወደ ጨዋታው ተመልሶ ውጤት እንዲቀይር ያስቻለው ኦናና ለመምረጥ በሚከብድ ደረጃ ላይ ነው። እንግዲህ ጨዋታውን ለተመለከተ ዩናይትድ በመጀመሪያው 26 27 ደቂቃ የተወሰደበትን ብልጫ ለመቆጣጠር የኦናና ልዩ ብቃት ያስፈልግ ነበር። ይህን በአግባቡ ተወጥቷል። ቼልሲ እስከ 86 ደቂቃ ድረስ በፕሪሚየር ሊጉ ከ2013-14 የውድድር ዓመት በኋላ ከፍተኛ ሙከራ ተደርጎበት፣ ከፍተኛ ሙከራ አስተናግዶ፣ ከሜዳ ውጪ ከ18 ጨዋታ በኋላ ለመጀመሪያ ጊዜ መረቡን ሳያስደፍር በወጣበት ጨዋታ ሳንቼዝን አለመምረጥ አይቻልም። ኦናና በዚህ በኩል ደግሞ ያሳየው ልዩ ብቃት አለና ለመምረጥ ግራ ስለተጋባው ምርጫውን ለእናንተ፣ አንደኛ ከነጥቡ አስፈላጊነት እንኳን ብንነሳ ለዩናይትድም ለቼልሲም ተመጣጣኝ ውጤት ነው። ሁለቱም ይህን ነጥብ ቢጥሉ የሚደርስባቸው ጫና ተቀራራቢ ነው። ምክንያቱም በተለይ ቼልሲ ከሜዳ ውጭ ያለው የባለቤቶቹ ከፍተኛ የሀሳብ ልዩነት፣ የአስተዳደራዊ ጉዳይ ልዩነት፣ በመሀላቸው የተፈጠረው አለመግባባት፣ አንዱ የአንዱን የአክሲዮን ድርሻ ለመግዛት፣ እነዚህ ሁሉ ግለቶች ከውጤት ማጣት ጋር እያያዙና ቼልሲ ላይ የሚደርሰው የስነልቦና ጫና አለ። በዚህ በኩል ደግሞ ስራቸው በእንጥልጥል ላይ ያለ፣ በፕሪሚየር ሊጉ ቀደም ተብሎ ይሰናበታሉ ተብሎ ከሚጠበቁ አሰልጣኞች መካከል አንዱ የሆኑት ኤሪክ ቴንሃግ ውጤቱ። ስለዚህ የእነዚህ የሁለት ግብ ጠባቂዎች አስተዋጽኦ ቀላል የሚባል አይደለምና ለመምረጥ የተቸገርኩት ቡድናቸው ላይ ካለው ጫና አንጻር እንግዲህ ለመምረጥ ተቸግሬያለሁ። በዚህ ሳምንት ሌላ የተፈጠረ አዲሱ ክስተት ኤቨርተን ነው። ባለፈው ከ international break በፊት በሜዳው 2-0 ቦርማውዝን እስከ 87ኛ ደቂቃ ድረስ እየመሩ 3-2 በሜዳው ተሸነፈ። ከ international break መልስም በቪላ ፓርክ 2-0 እየመራ 3-2 ተሸነፈ። ምናልባት የፕሪሚየር ሊጉ የመጀመሪያ ተሰናባች አሰልጣኝ ሾን ዳይክ የሚሆናቸው እድል አሁን ላይ እየሰፋ መጥቷል። ቡድኑ እንግዲህ ባለው እንቅስቃሴ፣ በሚታየው የማጥቃት አቅም ግብን ለማስቆጠር የሚቸገር ቡድን አይደለም ኤቨርተን። ነገር ግን ውጤት አስጠብቆ ለመውጣት በፕሪሚየር ሊጉ በልዩነት የመከላከል ስትራቴጂያቸው ሲደነቅ የነበረ አሰልጣኝ ነው። እንግዲህ እኔ በየትኛውም በኩል በእግር ኳስ እስካሁን ካየሁት ለተጋጣሚ ምቾት የሚነሳ፣ እግር ኳሳዊ የማይመስል የመከላከል አቅምና የአካል ብቃት ቡድን በመስራት ነው እኔ በርንሌ ውስጥ የማውቃቸው ሾን ዳይክን። ነገር ግን ኤቨርተንም መጥተው በተወሰነ ደረጃ ቀይረው ከፕሪሚየር ሊጉ እንዳይወርድ ያደረጉበት መንገድ አሰልጣኙን ተወዳጅ አድርጓቸዋል በክለብ ውስጥ። ነገር ግን አራት ተከታታይ ጨዋታ እንግዲህ ያላቸው ነጥብ፣ ያስመዘገቡት ውጤት በጣም ከባድ ስለሆነ በኤቨርተን በኩል እንግዲህ አዲስ ተሰናባች አሰልጣኝ ሊሆኑ ይችላሉ። ሌላኛው እንግዲህ ሩሴል ናቸው የሳውዛምፕተኑ፣ ምንም ውጤታማ ጅማሮ ማድረግ አልቻሉም እና እነዚህ አሰልጣኞች በቦታቸው ላይ አለመረጋጋት ተፈጥሯል። ብዙ የተጠበቀውም ክሪስታል ፓላስ እንግዲህ እስካሁን ልዩነት መፍጠር አልቻለም፣ ወደ rhythm ኡ መምጣት አልቻለም። እስካሁን እንግዲህ ሞተሩን አላሞቀም፣ ቀስ በቀስ እየተመለሰ ነው የሚገኘው። የጁኒዮር ሎፕቴጌ ዌስትሃምም በተጠበቀው ደረጃ ባይሆንም ነገር ግን ከውጤት ሳይርቅ ከሜዳ ውጪ በፉላም አብዛኛውን የጨዋታ ክፍለ ጊዜ ሲመራ ቆይቶ እንግዲህ መጨረሻ ላይ ባስቆጠረው ግብ ወደ ጨዋታ ተመልሶ ነጥብ ተጋርቶ ወጥቷል ማለት ነው። በአጠቃላይ ፕሪሚየር ሊጉ በዚህ ሳምንት በአስደናቂ ውጤት ነው የተጠናቀቀው። እኛ በዚህ መልኩ ሁለት ቦታ ምርጥ 11ዱን ከፋፍለን ተመለከትን። እናንተ ደግሞ የፓቻና የአባ ቡድን አንድ ላይ አንድ 90 ደቂቃ ቢጫወቱ የትኛው በተሻለ ደረጃ ያሸንፋል? ወጣቶችን ከ technical ተጫዋቾች ጋር የያዘው የአባ ቡድን ወይስ ልዩነት የፈጠሩ የትላልቅ team ተጫዋቾች በእኔ በኩል ያሉት የትኛው የሚያሸንፍ ይመስላችኋል? የአባ ካላችሁ A ን በማስገባት የኔን ደግሞ P ን በማስገባት ድጋፋችሁን እንድታስቀምጡ በ comment መስጫ በአክብሮት እየገለጽኩኝ የዛሬ ምሽቱ የዩኤፋ ሻምፒየንስ ሊግን ጨዋታ ተመልክተን ደግሞ ነገ በስፋት እንመጣለን። የዛሬ 2 ዓመት በዩኤፋ ሻምፒዮንስ ሊግ finalist የነበሩት ሁለት ምርጥ አሰልጣኞች ፔፕ ጋርዲዮላ እና ኢንዛጊ ሮብ ዕለት ይገናኛሉ። እሱን ጨዋታ ደግሞ በተለየ መልኩ ቃኝተን የኤሲ ሚላን ሊቨርፑልን ውጤት ይዘን የቲያጎ ሞታ ጁቬ ፒኤስቪን በምን አይነት መልኩ ያስተናግዳል የሚለውን፣ የአምናው ሻምፒዮን ሪያል ማድሪድ ከስቱትጋርት ጋር፣ ባየር ሙኒክ በቪንሴንት ኮምፓኒ እየሰለጠነ ዲናሞ ዛግሬብን አሊያንዝ አሬና ላይ ስለሚያደርጉት፣ ቪክተር ጊዮኬሬስንና አሞሪምን ደግሞ በተለየ ሁኔታ ስፖርቲንግ ሊዝበን ከሊል ፎንሴካን፣ ሌኒ ዮሮን፣ ሌሎች ተጫዋቾችን የለቀቀው ሊል እንግዲህ በምን አይነት ጥረት ወደ ሊዝበን ተጉዞ ከስፖርቲንግ ጋር በ3-4-3 ምርጥ build-up የሚጫወተውን የአሞሪምን ቡድን እንዴት ሊፈትን ይችላል? ያ ምርጥ በአምስቱ ትላልቅ ሊጎች በእጅጉ የሚፈለገው ስዊድናዊው አጥቂ ደግሞ ለአብዛኛው የእግር ኳስ ቤተሰብ ለማየት አዲስ ምቹ አጋጣሚ ስለሆነ እሱንም ተመልክተን በዝርዝር ወደ እናንተ እንመጣለን። ከተመቻችሁ like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ ቻናላችንን ተቀላቅላችሁ subscribe እንድታደርጉ በአክብሮት እየገለጽኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።